ሰላም ውድና የተከበራችሁ የምን ቢያሳልፍ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝዝት ትርፍርፍ ይበልላችሁ። ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነት፣ መቻቻል ያብዛልን። እንዲሁም ደግሞ አሁን ላይ በሚዲያ ሚዲያውን ያጨናነቀው በዘር በሃይማኖት ያለ መከባበር፣ መዘላለፍ ብዙ ችግሮችን እየተፈጠረ ነው ያለውና እንደዚሁም ደግሞ ዘርና ሃይማኖት የምታበጣብጡ የሀገርን ሰላም የምትነሱ እግዚአብሔር አምላክ ልቦና ይስጣችሁ ላለሁኝ። ምክንያቱም እኛ ሰላም ስንሆን ነው፣ ሀገር ሰላም ሲሆን ነው እኛ ሰላም የምንሆነው እና በሚዲያ ላይ ሆናችሁ በ social media ዘርና ሃይማኖት ባታበጣብጡ ሰላምን ብትሰፍኑ ጥሩ ነው ብዬ አስባለሁኝ። እንግዲህ ዛሬ ኮሜዲያን እሸቱ አግብቻለሁኝ ተሞሽሬያለሁ ብሏል። መልካም ጋብቻ ይሆንልክ፣ ትዳራችሁ ያማረ የሰመረ ይሁን፣ ውለዱ ክበዱ ብያለሁኝ። ከሱ ከተናገረው ነገር በ15 ደቂቃ ነው። በ15 ደቂቃ ውስጥ ብዙ ነገሮችን አውቄያለሁ ማለት ያ ማለት አንደኛ ለትዳር ያለመቸኮልን፣ ለትዳራችን ሳንቸኩል ስንቀር የተረጋጋ ሲሆን የተረጋጋን ስንሆን የወደፊት ህይወታችን ያማረና የሰመረ እንደሚሆን ተረድቻለሁኝ ማለት ነው። እንዲሁም ደግሞ ካሳቀኝ ነገር ቁመቴ አጭር ነው ለምትሉኝ እኔ ወደ ሚዲያ ስመጣ ቁመቴን እቤት አስቀምጬው ነው የሚመጣው እንጂ ቁመቴ ረዥም ነው ያለው ነገር ተመችቶኛል። ለነገሩ ኮሜዲያን እሸቱ አይደል እንዴ? ምክንያቱም ኮሜዲያ ሲባል የሚያስቅ ነገር አለ እና የሽማግሌዎቹን ሲያወራ act ኡ በጣም ነው የወደድኩት ማለት ነው። እና ደስ ካለኝ ደግሞ ካደነቅኩት ነገር ወደፊት መኖር የምፈልገው ገጠር ነው ሲል በጣም ነው ያደነቅኩት። ብዙዎቻችን ገጠር ተወልደን አድገን ግን ገጠርን አንፈልግም። ካለን ህይወት ከተደላደለና ከሞላልን ገጠር ሳይሆን መኖር የምንፈልገው እንደውም ኢትዮጵያ ውስጥ ከኢትዮጵያም እንደውም መሄድ ከፈለግን ኢኮኖሚያችን ከፍ ያለ ከሆነ ከኢትዮጵያ ውጭ መኖር ነው የምንፈልገው። አብዛኛው ይሄ እየታየ ያለ ነው እና ይህ ማለት ደግሞ እሱ ገጠር ነው የምኖረው ሁሉን ነገር እንደሌለ ያውቃል። ግን ያን ነገር አሟልቼ መብራት፣ ውሃ እንዲሁም ብቻ ገጠር ውስጥ የሌሉትን ነገሮች አሟልቼ ገጠር ነው የምኖረው ሲል ያ ማለት ማንነትን ያለ መርሳት ማለት ነው እና በጣም ተወደድኩትና ደስ ካለኝ ነገር ማለት ነው። ሌላኛው ነገር እንግዲህ ህፃናቶቹን ከቤተሰቦቻቸው በስተጀርባ ሆኖ በ social media እንደዚህ እንደምናያቸው ህፃናቶቹ ከነሱ ከእድሜያቸው የማይጠበቅ ቃላት የማይጠበቅ ንግግር ሲናገሩ እኛ የት ነን ያለ ነው? እኛስ ምን አሳልፈናል በእነሱ እድሜ ብለን ራሳችንን ብንጠይቅ ምንም የለም፣ ምንም ነገር የለም ማለት ነው። ከነሱ ብዙ ነገር እየተማርን ነው፣ ብዙ ነገር እየተማማርን ነው እና በጣም ጥሩ አስተዳደግ ያላቸው ቤተሰቦቻቸው በእርግጥ በስነ ምግባር ስላሳደጓቸው እነሱም ደግሞ እዚህ አሁን በሱ በእሸቱ በኮሜዲያን እሸቱ ሲታዩ ወይም ስንሰማቸው እያንዳንዱ ቃላት ትርጉም አላቸው። እያንዳንዱ የሚናገሩት ንግግር ትምህርት ይሰጣሉ። ህፃኗ ልጅ ምንድን ነው ያለችው? ሀገርሽን ኢትዮጵያን ሽጭ ብትባይ በስንት ብር ትሸጭ? ሀገርሽን ኢትዮጵያን ሽጭ ብትባይ በስንት ብር ትሸጫለሽ ስትባል ምንድን ነው ያለችው? ሀገር አትሸጥም ነው ያለችው። ይህ ማለት የሀገር ጥቅም የሀገራችን ሀገር እንደማትሸጥ ሀገራችንን ምን ያክል መውደድ እንዳለብን ነው የተናገረችው ማለት ነው። ታዲያ እኛ ሀገር አትሸጥም ስትል ይቺ ህፃን ልጅ ሀገራችንን እኛ ምን እያደረግንላት ነው ያለ ነው? እኛ ትልልቅ የሆን ሰዎች ወገኖቻችን እየሞቱ እያለቁ እያየን እዚህ እኛ በ social media በዘር በሃይማኖት የምንከፋፈል ብዙዎች አለ። ያን እንግዲህ ሁሉም ሰው ራሱን ያውቃል ብዬ አስባለሁ። እና ለሁላችንም እስኪ እኛ ትልልቆች ለህፃናቶች ማስተማር ሲገባን፣ ህፃናቶች ግን ትንሾቹ እኛን እያስተማሩን ነው። ከነሱ ከሚናገሩት ቃላት ከነሱ ከሚናገሩት ንግግር እኛ ብዙ ነገር መማር እየቻልን ነው። ይህ ለምንድን ነው ግን መሆን ያለበት? እኛ ትልልቆቹ ለነሱ ለመጪው ትውልድ ጥሩ ጥሩ ነገሮችን እያስተማርን እያሳየናቸው ብናሳልፍ ብናስተምራቸው እነሱም ደግሞ ለመጪው ለሌላው ትውልድ ደግሞ እንደዚህ እያለ ሀገርም ሰላም ይሆናል፣ እንደገና እድገት ይኖራል፣ ለውጥ ይኖራል። አሁን ግን ለውጥ የለም። ለምን ለውጥ የለም? በእኛ በምናመጣው ጭቅጭቅ በምናመጣው ንዝንዝ ሀገር ላይ ሰላም የለም። እዛ ጋር ተቃጠለ ነው ቤት፣ እዚ ጋር ሰው ሞተ ነው የሚባለው እና በእንደዚህ አይነት መቼም ለውጥ ሊመጣ አይችልም ሀገራችን ላይ ማለት ነው። ሀገራችንን ሰላም የምንነሳው እኛው ስለሆን፣ ሰላም የምንሰጠው እኛው ስለሆንን፣ ስለዚህ ለሀገራችን ኢትዮጵያ ሰላም እንፍጠር እላለሁኝ። ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነት፣ መቻቻል ያብዛልን። የዘር ክፍፍሉ ለውጥ አያመጣም፣ እድገት አያመጣም። እንዲሁም ዝቅ ነው የሚያደርገንና እንዲሁም ደግሞ ትልቅ ስለተናገርን ትልቅ የለም። ስለዚህ ሁላችን የምንሰበት ላለውኝ ኢትዮጵያ ሀገራችንን ሰላምን ያብዛልን። ኢትዮጵያ ለዘላለም ትኖር። Bye bye።